እግዚአብሔር ዘርን ይባርክ። ቅባት በአናት ላይ አይታጣ። ከመጀመሪያ ጀምሮ ሰምተሃል። የሰማው ቃል በረከት ይሁን። ያስደንቅ ጌታ ኢየሱስ ጌታ ነው። አሜን። አባቴ ና እስቲ አንተ ኢየሱስ መድኃኒዓለም ጌታ ነው። አሜን። ዘመንህ ይለምልም፣ ደስታ ይሁንልህ፣ እረፍት ይሁንልህ። የማታ የማታ ብዙዎች ከእግዚአብሔር ዞር ይላሉ። አንተ ግን የማታ የማታ ንጉሱ ቤት መግባት ይሁን። የእሱ በረከት በአንተ ላይ ይሁን። ጤናና ደስታ ይሁንልህ። ኢየሱስ ጌታ ነው። በል እስቲ አባቴ ድገም እስቲ፣ ድገም እስቲ። አሜን። ዘርህ ይባረክ። እወድሃለሁ። እንደምን ውላችኋል? ሰላም ለእናንተ ይሁን የሀገሬ ልጆች። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬ ቀን እንደምናውቀው ጥር 29 ነው፣ አምስተኛ ወር 2012። በዚህ ቀን ላይ የመጽሐፈ ሳሙኤል ምዕራፍ 15ን ለጆሮአችሁ የምስራች እንላለን። መጽሐፈ ሳሙኤልን እንግዲህ በመስማት የሕይወታችሁን አቅጣጫ እንድታቀኑ እናበረታታለን። ሁሉንም እናንተ አንብቡት፣ ለእናንተ ይጠቅማል የምንለውን ወሳኝ ወሳኙን ነጥብ ለእናንተ ለጆሮአችሁ በዓለም ዙሪያ ላላችሁ እናበስራለን፣ እናቀርባለን። ክብር ለኢየሱስ ይሁን። ሁሌም እንደምናደርገው በሀገራችን ላይ ሰላምና ደስታን እረፍትና ፍቅርን የሚያደበዝዝ የበቀልን መንፈስ በኢየሱስ ስም መታ ነው። የክፋት ኃይል የተመታ ይሁን። ሰላምን የሚያደፈርስ ሃይማኖት ከሃይማኖት ዘር ከዘር የሚያጋጭ የጨለማ ጉልበት በኢየሱስ ስም የፈረሰ ይሁን። በባቢሎን ዘመን ላይ ሰዎች በአንድ ቋንቋ ሆነው ወደ ሰማይ የሚደርስ ግንብን ሊገነቡ ባሉ ሰዓት እግዚአብሔር እንደዚህ ብሎ ተናገረ። የአዳም ልጆች ካሰቡበት መድረስ አይችሉም። ስለዚህ አንዱ አንዱን እንዳይሰማ ቋንቋውን እንደበላልቅ አለ። ስለዚህ ዛሬም በምድራችን ላይ የእንትናን ብሔር ወይ የእንትናን ብሔር ከፍ አድርጎ በምድሪቱ ላይ ሊያሳይ የወጣውን ክፉ በኢየሱስ ስም መታሁት።
አሜን።
ሰላምና ደስታ ለኢትዮጵያ ይሁን። ሁሉ ተከባብሮ ሁሉ ተፋቅሮ የሚኖርባት ምድር ትሁን እላለሁ። ኢየሱስ ክርስቶስ ጌታ ነው። ጸጋን አብዝቶልን እንግዲህ በየዕለቱ ለሀገራችን እንጸልያለን። በየዕለቱ ደግሞ አንዳንድ ምዕራፍን ለጆሮአችሁ የምስራች እንላለን ከመጽሐፍ ቅዱስ። ኢየሱስ ያድናል። ዛሬ እንግዲህ በቀጥታ እንድሰሙን በጌታ ፍቅር እጠይቃለሁ። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። ቁጥር 22 ሳሙኤልም እውነት በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠል እና በሚታረድ መስዋዕት ደስ ይለዋልን? አማሌቃውያንን ፈጽመህ አጥፋልኝ ብሎ ትእዛዝ በነቢይ ሳሙኤል ለንጉሥ ሳኦል ሲሰጠው ነው የምንመለከተው። ፈጽመህ የሚለውን ያዙልኝ። አሁንም በአዲስ ኪዳን ዘመን ለምትኖሩ የአገሬ ልጆች በአጠቃላይ በዓለም ዙሪያ ላላችሁ በአጠቃላይ እግዚአብሔር ፈጽመህ ካለ ፈጽመህ ነው። ፈጽማችሁ ኢየሱስን ተከተሉ የመጀመሪያው መልእክቴ ነው። አታቀላቅሉበት። ኢየሱስ ብቻውን ሞቶልናል፣ ብቻውን ተሰቅሎልናል፣ ብቻውን ተገርፎልናል፣ ብቻውን ነው የሚያድነን። ስለዚህ እሱ ላይ አትጨምሩ፣ ፈጽማችሁ ተከተሉ የመጀመሪያው መልእክቴ ነው። ሁለተኛው መልእክቴ በዚህ ክፍል ላይ እንደምትመለከቱት ሳኦል የእግዚአብሔርን ትእዛዝ ሲተላለፍ እንመለከታለን። መታዘዝ አስፈላጊና ወሳኝ የአዲስ ኪዳንም የብሉይ ኪዳንም ትምህርት ነው። ስለዚህ ወንድሞቼ የአገሬ ልጆች እግዚአብሔር እንድትታዘዙ ይፈልጋል። ለዚህም ነው በኢሳይያስ ምዕራፍ 1 ላይ እንደዚህ የሚለው እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ ነው የሚለው። እምቢ ብትሉ ብታምፁ ሰይፍ ይበላችኋል ነው የሚለው። ስለዚህ ታዘዙ ሁለተኛው መልእክቴ ነው። እግዚአብሔርን መታዘዝ ጥቅም ነው። ለዚህ ነው እንደውም አጽንቶ ሐዋርያው ዮሐንስ ሲናገር በአምስተኛው ምዕራፍ ትእዛዛቱ ከባድ አይደሉም ይላል። እንግዲህ አዲስ ኪዳን ትእዛዝ በላከው በኢየሱስ ክርስቶስ ማመን ነው። ስለዚህ ምን በሉ ታዘዙት። ቀላል የሆነ ትእዛዝ ነው። በልጁ በኢየሱስ ስታምኑ እረፍት አላችሁ። እውነተኛ ትእዛዝ ነው። አይ ልጨምርበት ኢየሱስ ላይ ካላችሁ ደግሞ ብዙ ዋጋ ትከፍላላችሁ፣ ብዙ ትደክማላችሁ። እንደ ሳኦል ከእግዚአብሔር ዓለም ትርቃላችሁ። በሶስተኛ ደረጃ መዝጊያ ያደረግኩላችሁ ወንድሞቼ ለሀገሬ ልጆች በአጠቃላይ በየትኛውም ዓለም ላላችሁ እግዚአብሔር አንግሶ አይጸጸትብህ። ከተቀደስክ በኋላ የተቀደስክበትን ደም አታክፋፋ፣ አታክፋፊ። በዓለም ዙሪያ ላላችሁ መልእክቴ ምን ይሆናል ምንድነው ብላችሁ ብትጠይቁኝ፣ ወንድሞቼ እግዚአብሔርን ስሙት፣ እሱን አድምጡት፣ እሱም ይላችሁን ስሙ ብላ ቅድስት ድንግል ማርያም ነግራናለች። እሱም ሚላችሁን ስሙ ብሎ ቅዱስ መልአክ ነግሮናል። እሱ ሚላችሁን ስሙ ብሎ ሐዋርያቶች ነግረውናልና እሱ ሚላችሁን ስሙ። እሱ ደግሞ ምን ይላል? እኔ እውነት ነኝ፣ እኔ ሕይወት ነኝ፣ እኔ መንገድ ነኝ። ስለዚህ ሶስተኛ እሱን ስሙት ብዬ በጭብጨባ መልእክቱን እዘጋለሁ። ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ ያድናል። በአደባባይ ስለሱ እሰብካለሁ። አሜን። ሆነ አዲስ ነገር ሆኗል። ኢየሱስ ጌታ ነው። አሜን።
አዎ፣ ኢየሱስ ያድናል።
አሜን።
እውነትም ሕይወትም መንገድም ኢየሱስ ነው። እኛ ግን የተሰቀለውን ክርስቶስ ኢየሱስን እንሰብካችኋለን።
አሜን።
ኢየሱስ ያድናል። ኢየሱስ ሕይወት ነው። ኢየሱስ መንገድ ነው። ኢየሱስ ይወዳችኋል።
ኢየሱስ ይወደኛል። አሜን። ጸጋ በኢየሱስ ስም ባንተ ላይ።
ኢየሱስ ጌታ ነው። ከሰማይ ሰማያት የወረደ ከብፅዕት ድንግል ማርያም የተወለደ ኢየሱስ ይወዳችኋል። ስለዚህ ሁላችሁም ስሙ፣ ኢየሱስ ይወዳችኋል። ኢየሱስ ስለ ሰው ልጆች ሲል በቀራንዮ መስቀል ላይ ደሙን አፍስሷል። ማንም በክርስቶስ ኢየሱስ ቢሆን
አዲስ ፍጥረት ነው። አሜን።
ስለዚህ ሁላችሁም አዲስ ፍጥረት መሆን ከፈለጋችሁ፣ መንግስተ ሰማያት መውረስ ከፈለጋችሁ ወደ ክርስቶስ ኢየሱስ ኑ። ኢየሱስ ያድናል።
አሜን።
ኢየሱስ ብቸኛ ጌታ ነው።
አሜን። እሰይ።
ሰላም ለእናንተ ይሁን። ከሰማይ ሰማያት የወረደው ከብፅዕት ድንግል ማርያም የተወለደው ኢየሱስ ክርስቶስ መድኃኔዓለም ሊመጣ በደጃችሁ ነው። ንስሐ ግቡ። የሰጠንን ያዳነንን የእግዚአብሔር ልጅ ኢየሱስን አዳኝ አድርጋችሁ ተቀበሉ። ኢየሱስ ያድናል። እኛ ግን የሞተልንን የተሰቀለልንን ኢየሱስን እንሰብከዋለን። ወንጌል ያሸንፋል። እናጨበጭብለታለን።